ብዝሃነታችን የአንድነታችን መሰረት እንጂ የልዩነታችን መሰረት ሊሆን አይገባም ሲል የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ ተናገሩ። 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በሰቆጣ ከተማ በድምቀት ተከብሯል። ደጀን ታምሩ ተጨማሪ አለው።
ሀገራችን ኢትዮጵያ ከ80 በላይ የሚሆኑ ብሔር ብሔረሰቦችና ሕዝቦች ተከባብረውና ተቻችለው የሚኖሩባት ሀገር ናት። በ1987 ዓ.ም የወጣውን የኢትዮጵያን ሕገ መንግስት ተከትሎ የብሔር ብሔረሰቦችና ሕዝቦች እኩልነት በአገር አቀፍ ደረጃ መከበር ከጀመረ 19ኛ ዓመቱን አስቆጥሯል። ብዝሃነታችን የአንድነታችን እንጂ የልዩነታችን መሰረት ሊሆን አይገባም በማለት ሀሳባቸውን የገለጹት የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ኃይሉ ግርማይ ናቸው።
እንደ ሀገር ከፍተኛ የሆነ ከአክራሪ ብሔርተኝነት ጋር ተያይዞ ችግር ያለ እንደመሆኑ መጠን የብሔር ብሔረሰቦች በዓል ስናከብር አንድነታችን ወይም ልዩነታችን ወይም የብዙ ብሔር ብሔረሰቦችና ሕዝቦች መኖር ጌጣችን የጋራችን መገለጫ መሆን ሲገባው ወደ ግጭት እየገባን መሄዳችን ትክክል አለመሆኑን በማሰብ በማንነታችን ላይ ተመስርተን ወይ በህብረ ብሔራዊ አንድነታችን ላይ ተመስርተን ወደ አንድ መምጣት አለብን።
በዓሉን ለማክበር ከሰቆጣ ወረዳና ከጋዝጊብላ ወረዳ የመጡት አቶ ፍቅሬ ደረጀና ወይዘሮ ማርታ ደባሽ በበኩላቸው የብሔር ብሔረሰቦች ቀን መከበሩ የዋግኽምራን ባህልና ቋንቋ እንዲሁም አንድነታችን ለዓለም ሕዝብ እንድናሳይ እድል የሰጠን በዓል ነው ነው የሚሉት።
በዚህ መንገድ በደመቀና በአማረ ሁኔታ መከበሩ አንድነትን፣ መተሳሰብን እና ሰላምን ለማምጣት አጠቃላይ አስተዋጽኦ ከፍተኛ ነው ብሎ መውሰድ ይቻላል።
ይሄ መሆኑ ደግሞ አንደኛ እንዲሁም የኛ ብሔረሰብ አስተዳደር ከሌሎች ዞኖች ልዩ ዞንም ጭምር ነው። ይሄ ደግሞ የአካባቢውን ባህሉን፣ እሴቱን፣ ወጉንም ጭምር ለማሳደግ ለሌሎች አካባቢም ጭምር እውቅና ለመስጠት ከበፊት ከነበሩ አሁን መሻሻሎች አሉ። ብሔረሰብ አስተዳደሩ በራሱ ልጆች፣ በራሱ ባህል፣ በራሱ ቋንቋም ጭምር እየከበረ እና እየተሻሻለ የመጣ ነው።
ኢትዮጵያውያን ለሀገራዊ አንድነት የጸና አቋም ያላቸው መሆናቸውን ያወሱት የብሔረሰብ አስተዳደሩ ምክትል አፈ ጉባኤ ወይዘሮ አድና ምህረቱ ከቅርብ ጊዜ ወዲህ እየተስተዋሉ ያሉ ቋንቋና ዘርን መሰረት ያደረጉ ጥቃቶች የሀገራዊ መገለጫ ሊሆኑ አይገባም ነው ያሉት።
ህገ መንግስቱ ላይ ተግባቦትን በመፍጠር ብሔራዊ አንድነት ላይ ግንዛቤን በመፍጠር የአብሮነት ሴቶቻችንን እንግዲህ ስብራት ገጥሟቸዋል። እነኚህን ለመመለስ በዋናነት ደግሞ በክልላችን እና በእኛም አካባቢ ያለውን የሰላም ችግር በመነጋገር በመወያየት ወደ ቀደመው የሰላማችን ሁኔታ እንድንመለስ የራሱ የሆነ አስተዋጽኦ ያደርጋል ብለን እናስባለን።
19ኛው የብሔር ብሔረሰቦችና ሕዝቦች በዓል ሀገራዊ ተግባቦት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በሰቆጣ ከተማ በድምቀት የተከበረ ሲሆን ዓለም አቀፉ የኤችአይቪ ኤድስ ቀንም አብሮ ታስቦ ውሏል።